እሺ፣ አቤል ተስፋዬ እባላለሁ። የበገና መምህር ነኝ። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር ስራዎችን እሰራለሁ። የተለያዩ የበገና ዝማሬዎች አሉኝ። እንዲሁም ደግሞ የበገና ተማሪዎችንም እንዲሁ አስተምራለሁ ማለት ነው። በዚህ አገልግሎት ያው ከ10 ዓመት በላይ አገልግያለሁ። የተለያዩ አድባራትና ገዳማት ላይ በአገልግሎት በምንጠራበት ወቅት እናገለግላለን ማለት ነው። ትንሣኤ ክርስቶስ ለእኛ ብሎ ሕይወቱን ሰጥቶን ያው ለሕይወታችን ዋጋ ቤዛ ሆኖን ከሰማይ ወርዶ ለእኛ ብዙ መከራን ያሳለፈበትን ጊዜ ነው የምናስብበት። ያንን ጊዜ ደግሞ በደስታ በፍቅር ወይም ደግሞ ክርስቶስ የዋለልን መከራ ውለታ አስበን እኛም እርስ በርሳችን ሰላም ፍቅር ሆነን የምናሳልፍበት ጊዜ ነውና በጣም ትልቅ በዓል ነው። በገና 10 አውታር ያለው የዜማ መሳሪያ ነው። እግዚአብሔርን የምናመሰግንበት የዜማ መሳሪያ ነውና እግዚአብሔርን የምናመሰግንበት የዜማ መሳሪያ እንደመሆኑ መጠን ያው ሁላችንም በተለይ ለኔ ትልቅ አስተዋጽኦ አለው። ከድምፁም እንደምንነሳው እንደምንሰማው የሰው ልጅ የማረጋጋት የማጽናናት ነገር ስላለው በይበልጥ እጽናናበታለሁ፣ እረጋጋበታለሁ ማለት ነው። በገናን ዘወትር ነው የምንጫወተው በማንኛውም ጊዜ በማንኛውም ሰዓት። እንደተለምዶ ወይም እንደ ልምድ በገናን በአብይ ጾም ላይ የማዘውተር ነገር ይኖራል። እንዲሁም በተለያየ አጽዋማት ላይ የማዘውተር ነገር ይኖራል። ግን በገናን ሁል ጊዜ ዘወትር የምንጠቀምበት እግዚአብሔርን የምናመሰግንበት እንዲሁም ደግሞ ለጸሎት የምንጠቀምበት ቅዱስ የሆነ የዜማ መሳሪያ ነው ማለት ነው። በገናው ከሌሎቹ መሳሪያዎች ትንሽ ለየት የሚያደርገው ጸጥታ፣ አንድ ሰው በገና ልክ ሲሰማ የመረጋጋት ነገር ያመጣል። ማንም ሰው በገና ሲደረደር ብዙ የማውራት፣ የመጫወት፣ የመናገር፣ የተለያየ ነገር የማድረግ ነገር አይኖረውም። ምንድነው የሚኖረው? የመረጋጋት ነገር ይኖረዋል በመጫወት ወይም ደግሞ በተለያየ በመጨናነቅ ፋንታ ማለት ነው። ስለዚህ ለምሳሌ ክራርን፣ መሰንቆን ብናይ የድምጽ መጠናቸው እነዛ ከፍተኛ ነው። ግን ይሄ የበገና ድምጽ ግን በዌቭ ሲለካ በጥናት እንደተረጋገጠው የሰው ልጅ አይምሮ ውስጥ ዘልቆ የመግባት አቅም አለው ማለት ነው። ስለዚህ በዛ ምክንያት ብዙ ሰው በገናን ሲሰማ በጣም ጸጥ ማለትና የመረጋጋት ስሜት የሚሰማው ለዛ ነው ማለት ነው፣ ከሌሎቹ መሳሪያዎች በአንጻሩ። የዜማ መሳሪያውን ለመጫወት የመጀመሪያው ነገር ፍላጎት ነው። ከፍላጎቱ በተጨማሪ ደግሞ ቢሆን የሚመከረው ያው ትንሽ ክህሎት የዜማ የማዜም እንደገና ደግሞ የቤተክርስቲያንን ዜማ ትንሽ ያዜመ ሰው ቢሆን ለትምህርቱ ቀላል ያደርገዋል። ግን ማንኛውም ኦርቶዶክሳዊ የሆነ ሰው በገናን መማር ይችላል፣ አያስቸግረውም ብዙ። በመጨረሻም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ለሆኑት በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን እያልኩ መዝሙሮችን ደግሞ አሰማለሁ። ሞት ሆይ ዝም በል፣ በሞት ተገለሃል፣ ስልጣን ተሽሯል። ሃሌሉያ። በመስቀል ተሰቅሎ አማኑኤል ጌታ ሲኦልን በርብሮ ነፍሳትን ሲፈታ ሞት ሆይ ወዴት ነበር? መቃብርን ድል ነስቶ ሲነሳ በክብር ለማርያም ሲታይ ሄዳ እንድትመሰክር ሞት ሆይ ወዴት ነበር? ደቀ መዛሙርቱ ሲያዝኑ ለብቻቸው በዝግ ቤት እንዳሉ ገብቶ ሲያጽናናቸው ሞት ሆይ ወዴት ነበር? ከነቀለዮጳ ጋር በኤማሁስ መንደር አብሯቸው ሲወያይ ስለሆነው ነገር ሞት ሆይ ወዴት ነበር? ከነሱ ጋር አብሮ ሲቀመጥ ለማዕድ አለማስተዋልን ከውስጣቸው ሲንድ ሞት ሆይ ወዴት ነበር? ወደ ሰማይ ሲያርግ በ40ኛው ቀን ምስጢር ሲነግሯቸው ሐዋርያቱን ሞት ሆይ ወዴት ነበር? በክብሩ ሲቀመጥ በኃይል በስልጣኑ ደግሞ እንደሚመጣ ሲናገር በቃሉ ሞት ሆይ ወዴት ነበርክ? የቃል ማደሪያ ነሽ ለመለኮት አገር ስምሽን ሳነሳሳ ብሩህ ሆኗል መንገዴ መዳኔ ባንቺ ነው ሰማያዊት ዘመዴ እንደ ማርያም እንደ ያም ባርያም ስምሽ ጥዑም ነው ለዘላለም። በውሆች መካከል ጠፈር ሳይፈጠር ብርሃንም ሳይታይ ባዶ ሆና ምድር በአብ ሕሊና ውስጥ ተስለሽ ነበረ። ትንቢቱ ሲፈጸም ቃሉ ባንቺ አደረ። እንደ ማር በምድር እንደ ያም ባርያም ስምሽ ጥዑም ነው ለዘላለም። ድንግል ሆይ መዓዛሽ በእግዚአብሔር ተወዷል። የልዑል ማደሪያ እንድትሆይ መርጦሻል። ቤዛ የሚሆነው ለቆሸሸው ዓለም ካንቺ ተገኘልን ሁለተኛው አዳም። እንደ ማር በምድር እንደ ያም ባርያም ስምሽ ጥዑም ነው ለዘላለም።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አንባዬ ብዬ እቀኛለሁ። ሰማይና ምድር ደመና ሳይቀሩ አዕዋፍ አዝርዕት በሱ ተፈጠሩ። ብርሃን ጨለማ እንዲሆን በተራ በዓለሙ ሁሉ ፀሐይ እንዲያበራ እንድትሰለጥን ጨረቃም በሌሊት ሥላሴ አስውቦ ፈጠረ ከዋክብት ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አንባዬ ብዬ እቀኛለሁ። ሰማይና ምድር ደመናት ሳይቀሩ አዕዋፍ አዝርዕት በሱ ተፈጠሩ። አስቀድሞ ያለ ዓለም ሳይፈጠር ሥላሴ ነበረ ዘመን ሳይቆጠር። ዘመን አሳልፎ ዘመን የሚያመጣ ለክፉ ለደጉ ፀሐይ የሚያወጣ ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አንባዬ ብዬ እቀኛለሁ። ሰማይና ምድር ደመና ሳይቀሩ አዕዋፍ አዝርዕት በሱ ተፈጠሩ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ስርዓትን ሰርቶ አይቀርም ፈተና። ትጋት ከሌለበት ሥጋ ካልደከመች በጾምና ጸሎት፣ በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። የጸሎት እናቷ
ለሆነች ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ